ፎቶን ስትልክለት የመጀመሪያው ፍቅረኛዬን
ነው የሚመስል ልጄና ፎቶ ላኪልኝ
ቆይ ቆይ ቆይ፣ ሄለን ሄለን፣ ከይቅርታ ጋር የመጀመሪያ ፍቅረኛሽ ማለት ይሄ እስራኤል ከሄደ ውጪ ከሱ በፊት ሌላ ፍቅረኛ ነበረሽ?
አዎ ነበር።
እና ልጅሽ የመጀመሪያ ፍቅረኛሽን ይመስላል መልኩ?
ያው ይመስላል መሰለኝ።
ሴትዮ እየቀለድሽብን ነው እንዴ? እዚህ ጋር 7000 ምናምን ሰው አስቀምጠሽ እያላገጥሽብን ነው።
እየቀለድኩ አይደለም።
የወለድሽው ከዚህኛው ከሆነ፣ ያረገሽው ከዚህኛው ከሆነ እንዴት በመንፈስ ነው? እንዴት ነው የድሮ ፍቅረኛሽን ልጅሽ የቀድሞ ፍቅረኛሽን ሊመስል የሚችለው እንዴት ነው? ከዚህኛው ተወልዷል እያልሽ how come? እሺ እንሰማለን። አንፈርድም።
እኔ ያነ ልጁ ያንተ ነው ብዬ ከሀገሬ መውጣት ስለምፈልግ ነው ከእሱ ጋር ለመሄድ፣ ህይወቴን ለመቀየር።
ሰላም ሰላም YouTube family፣ እንዴት ናችሁ? ሁሌም support እንደራረግ። Okay፣ እናንተም YouTube channel ያላችሁ ሰዎች link ኦቻችሁን አስቀምጡ comment ላይ፣ እኔም subscribe አደርጋችኋለሁኝ። Like በቃ አንድ ቤተሰብ እንሁን ማለት ነው እንጂ እሱ አይደለም።
የእሱ ነው።
ኧረ ልናብድ ነው። ህይወቴን ለመቀየር ልጁ ያንተ ነው ብዬ ከሀገር መውጣት ስለምፈልግ አልሽ እና ታዲያ ለዛ ከሆነ የእሱ አይደለም ወይ ስልሽ የእሱ ነው። ምንድን ነው የምትይን አንቺ? ኧረ ተይ በትክክል አስረጅን።
ዞሮ ዞሮ ከዛም በኋላ እኔም ወደ አረብ ሀገር መጣሁ። እሷን 2013 ላይ ተከትያት መጣሁ። ልጅቷ በቃ ከልጅቷ ጋር ማውራት ሲጀምሩ
ልጅሽን ለማን ሰጠሽ? ልጅሽን የት አድርገሽ ነው አረብ ሀገር ሄድሽ?
ለቤተሰብ።
እሺ ቆይ አሁን ይኸውልሽ አታምታቺ። እሱ December 3 አስረግዞሽ እስራኤል ከሄደ በኋላ ደውሎልሽ አያውቅም? ልጁን እንዳረገሽ ነግረሽው አታውቂም? መቼ ነው ያወራችሁት?
ይደውልልኛል፣ በስርዓት ይልክልኛል፣ ይደውልልኛል፣ ለልጁ ብር ምናምን ይልክልኛል። ከዛ እሷ ወደ አረብ ሀገር ከገባች በኋላ ወሬ ሲያወሩ በመሀል ሲያወራኝ እኔን ቃል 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 እያለ ዝም ብሎ አላቅም፣ ምን እንደሆነ አላቅም። ቃል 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 ነው የሚለኝ በመሀል እያስገባ።
ቃል ምንድን ነው?
ቃልዬ እንዲህ ብለኝ፣ ቃልዬ እንዲህ ብለኝ፣ ቃልዬ እንደዚህ አድርጋልኝ፣ ቃልዬ እንደዚህ ብላልኝ።
ቃልዬ ማናት?
የደንቢያዋ።
የደንቢያዋ እውነተኛ ስሟ ቃልዬ ነው? ቃል ነው። የደንቢያዋ mute ሽን አታብሪ። እሷ mute ታደርግና አንቺ ትቀጥያለሽ፣ እሷም አታቋርጥሽ። እሺ፣ ስለዚህ እኔ አንቺ እና እሱ እያወራችሁ መሀል መሀል ላይ ቃልዬ ድረሽ ይላል።
አይ ቃልዬ እንደዚህ ብላኝ፣ ቃልዬ እንደዚህ አድርጋልኝ የሆነ እሷን ማሞገስ ነገር አለ አይደለ?
አዎ እሺ።
ለእኔ ትኩረት አልሰጠኝ አለ። እሷን ማውራት ከጀመረ በኋላ ለእኔ ትኩረት አይሰጠኝም።
እሺ እና
ከዛ ተናድጄ እሷን ለመበቀል 2013 ወደ አረብ ሀገር መጣሁ።
ወደ ቤሩት፣ እሷ ወዳለችበት ሀገር።
አዎ ወደ ቢሩት መጣሁ።
እሺ።
ቆንስላ ሰፈር። ከዛ መጥቼ ወደ ቤሩት መጥቼ 2 ወር እንደሰራው፣ እሷን ለማግኘት ስለሆነ የመጣሁት፣ 2 ወር እንደሰራው ጓደኛዬ መሲ የምትባል ጓደኛ አለችኝና ከዛ እሷን ለመበቀል ነበር የመጣሁት። እሷን ግን አጣኋት ምናምን ስላት እሷን ለመበቀል ከሆነ ጠፍተሽ ስሪ፣ አሁን ህገ ወጥ ሆነሽ ስትሰሪ ነው እሷን ማግኘት የምችይው እንጂ ቤት ውስጥ ነሽ ላታገኛት ትችያለሽ ምናምን ስትለኝ ከዛ በቃ እንደማንም ብዬ ጠፍቼ መውጣት ጀመርኩኝ። ጠፍቼ ከወጣሁ በኋላ እሷን አገኘኋት። ከዛ እየደወልኩ ከዛ ስልኩ
እንዴት አገኘሻት? እንዴት አገኘሻት? ዝም ብሎ በደፈናው አገኘኋት የለም መቼም። እሷ ምን ቤሩት ላይ famous ሆና ወይ ምን ሆና?
ስልኳን ከሱ ከዚህ ሳይ ላይ ስልኳን አየዋለሁ እንዴት እንደሚያወራት ምናምን ሁሉ።
እሱ እስራኤል ሆኖ አንቺ ኢትዮጵያ ሆነሽ ስታወሩ እንዴት ነው ስልኩን ፈተሸሽ የእሷን ቁጥር ልታገኝ የምትችይው? እንዴት?
ወደ ቤሩት እንደመጣሁ።
ወደ ቤሩት እንደመጣሽ የእሱ ስልክ፣ እሱ ቤሩት አይደለም ያለው፣ እሱ ያለው እስራኤል ነው። እንዴት ብለሽ የእሱን ስልክ አግኝተሽ እንዴት?
የእሱን ስልክማ እኮ እዛ እያለው አገር ቤት እያለው ራሱ ሳወራው ስለነበር አውቀዋለሁ እንዴት እንደሚያወሩ ምናምን።
ኧረ ስለፈጠረሽ አምላክ፣ እኔ ያልኩት የእሷን ቁጥር ከየት አመጣሽ ስልሽ ከሱ አልሽኝ። ከሱ በግልጽ ቁጥሯን ስጠኝ ብለሽው ነው?
አዎ ሰጠኝ። ጓደኛሞች
እዛ ጥርት እያደረግሽ አውሪ። ጥያቄ ጭንቅላታችን ላይ እንዳይፈጠር ጥርት እያደረግሽ ንገሪኝ። ስትናገሪ ጥርት። ወደ ቤሩት እሷን ለመበቀል መጣው። ቤሩት ከመጣው በኋላ ኮንትራት ቤት እየሰራው አንዲት ጓደኛዬ አንድ ባሌን የቀማችብኝ ልጅ አለች። እሷን ለመበቀል ነው ከኢትዮጵያ ተነስቼ ቤሩት ድረስ የመጣሁትኝ የባል ጉዳይ አንገብግቦኝ ብዬ ስነግራት እሷ ደግሞ መበቀል ከፈለግሽ መጀመሪያ ጥፊ፣ ከዛ እናፈላልጋታለን ብላ መከረችሽ። ጠፋሽ። ከዛ እንዴት አገኘሻት አልኩሽ። ዝም ብለሽ ጠፋውና አገኘኋት።
ስልኳን ከሱ ተቀበልኩ።
Okay ቀጥይ። ለመጀመሪያ ጊዜ ስትደውይላት ምን አለች?
እዛ መጣሁ እኮ ቤሩት ምናምን ስላት ኧረ እንዴት መጣሽ ሰላም ነሽ ወይ ምናምን አለች። እሷ ልክ እንደ ጓደኛዋ እንደ ድሮ ጓደኝነቷ አድርጋ ከዛ እኔም ልክ እንደ ድሮ ጓደኝነቷ ሁኜ አወራኋት አወራኋት ስቀጥራት ነይ ነይ ላግኝሽ ሰላም ልበልሽ ነይ ራት ብይ ምናምን ብዙ ጊዜ ቀጠርኳት። ቤት እዛ ቤት ያሉ ሰዎቹ ሴትየዋ አትሰደኝም ስራ አለኝ ምናምን ነው የምትለኝ ሁሌ። ከዛ የሆነ ሰዓት አክስቴ አረብ ሀገር የምትኖር ነበረች። አክስቴ አረብ ሀገር ትኖር ነበርና ከዛ አዲስ አበባ የሰራችው ቤት አለና አዲስ አበባ ነው የምትኖር። ከዛ አዲስ አበባ ያለው ቤቷ የአክስቴ ቤት ሊፈርስባት 2 ወር ቀርቶታልና ከዛ በቃ ቤት እንግዛ ብዬ ለመሸወድ ሞከርኩኝና ከዛ አክስቴ ቤቱ የአክስቴ ቤት ይሸጣል ብዬ ነገርኳት፣ ለሷ ማለት ነው። ልክ እንደ ጓደኛ ብር እንዳላት ምናምን ትነግረኛለች። ልክ እንደ ጓደኛ የለም ዝም ብለሽ ቀርበሽ የምታወሪ። ከዛ ስንት ብር አለሽ፣ ስንት ብር አለሽ ምናምን ስትል ስላት በቃ ያላትን ብር ነው የምትነግራኝ። ምን ስራ ለመስራት ወስነሻል ምናምን ስትለኝ ስላት በቃ ገጠር አካባቢ ወፍጮ ከፍቼ ምናምን መስራት ነው የምፈልገው ምናምን ነው የምትለኝ እሷና ከዛ የተወሰነ ብር ካለሽ አዲስ አበባ ቤት እንግዛ ምናምን አለች። ደስ ይለኛል እንግዛ። ከዛ እንደዛ ስላት ደስ ይለኛል እንግዛ አለችኝ እሷ ማለት ነው። ከዛ እንደዛ ስትለኝ እሺ እንግዛ ብዬ ከዛ የሆነ ቤት ከእሷ ከሀገር ቤት የሆነ ሰው አመጣችና የእውነታቸውን ተፈራርመው ምናምን ያን ቤት ገዛችው እሷ ማለት ነው። ከዛ ያን ቤት በ2 ወሩ ፈረሰ። ከዛ በ2 ወሩ ሲፈርስ እሷ በስድስተኛ ወሩ ነው የሰማች እንደፈረሰ ማለት ነው። ከዛ ምንም አለቃቸው።
መዳሟ ነግራናለች። እንኳን እኛ ኢትዮጵያውያን መዳሟ ራሱ በጣም አዝናላታለች ቤቷ በመፈረሱ ሰምተናል፣ እናውቃለን። እሺ።
ከዛ እንደዛ ብላ በ2 ወሩ አካባቢ መሰለኝ ከዛ አክስቴ ሞተች። አክስቴ ስትሞት ከዛ ጓደኛዬ አይ እሷ አክስት እኮ ሞተች እሰይ ልልል ብላ አለች ብላ ጓደኛዬ ደግሞ መጣ ነገረች ለኔ ማለት ነው።
የአንቺ አክስት በመሞቷ የደንቤዋ እሳይ እልል ማለቷን ጓደኛሽ ነገረችሽ። መሀል ላይ ወሬ የምታመላልስ ጓደኛ። እሺ።
ከዛ በቃ ብዙ ነገር ልበቀላት በቃ የመጣሁበት በቃ ወደ ቤሩት የመጣሁበት በቃ እሷን ለመበቀል ነው። ከሚዲያ ትውጣልኝ፣ ሰውየውን ላግባ መጀመሪያ
እሺ ቆይ ቆይ ቆይ፣ እሱ መብት የለሽም ከሚዲያ እሷ ማስጠፋት። ሰውየው ካልፈለገሽ ግድ የለበትም አንቺን የማግባት። ግን እኔ የፈለግሽውን አድርጊ። ግን ለምንድን ነው እንጀራዋን ለመበጠስ ለመዳሟ የብልግና ቪዲዮዎች
ከሚዲያ ካልጠፋች እሷ የኔ ባሌ ጋር መጋባት አንችልም።
ለምን?
ለእሷ ነው ትኩረቱ የሚሰጣት፣ ለእኔ ትኩረት አይሰጠኝም።
እሺ ለምን የኔ ቪዲዮዎቹን እኮ አይቻቸዋለሁ ዋትስአፕ ላይ ልካልኝ።
ቪዲዮዎችን በነገራችን ላይ ጓደኞች ናቸው የሚልኩት።
ጓደኞችሽ ናቸው የሚልኩት። አሀ፣ የተደራጃችሁ ናችሁ ማለት ነው በህብረት።
አዎ፣ ለጓደኞቼ እኮ እንደዚህ ሳናግራቸው በህብረት ነው የምንሰድባት እንጂ እኮ ብቻዬን አይደለም የምሰድባት። ፎቶውን እራሱ የሚዘቀዝቁት እነሱ ናቸው።
በቃ ከዚህ ፎቶዋን ጓደኞችሽ ላይ እየከፈቱ እንደሚዘቀዝቁ ነግራኛለች። ግን በህብረት ነው ሰውየው የምታገቡት። አሁን አንቺ ጦርነቱን አሸንፈሽ ሰውየውን ብትወስጂውና ቢያገባሽ ልታካፊያቸው ነው? ልትከፋፈሉት ነው ሰውየውን? አንቺና ጓደኞች በህብረት ልታገቡት ነው? ለአንድ ወንድ በህብረት እሷን ፎቶዋን መዘቅዘቅ፣ መስደብ፣ ብልግና ቪዲዮ እያቀናበሩ ለማዳሟ መላክ። እንግዲህ ማዳሟን ቲክቶክ ላይ tag ስላደረጋቻት፣ መዳሟን እኔ ቤት መታ የሀበሻ የባህል ቀሚስ እዚህ ቤት ስለሸለመቻት፣ መዳሟን ስላያችሁ፣ ምን አይነት ጥሩ ማዳም እንዳላት ስላያችሁ እንጀራዋን በምንም ተጣሉ ማለት የሰው ልጅ ይጣላል እኮ፣ it's okay። በምንም ተጣሉ፣ ተሰዳደቡ። ግን መዳም ጋር ለምን ይደርሳል? ለምን አረብ ጉዳችንን እንዲሰማብን ታደርጋላችሁ? ለምን አረብ ጉዳችንን እንዲሰማ ታደርጋላችሁ? ለምን
በጣም ተመርዟል። ለዛ ነው ጓደኞቼ እንዲረዱኝ የፈለጉ እንጂ ምንም ከኔ ፈልገው አይደለም። ጓደኞቼ በጣም አማርሬ በቃ ተከፍቼ ስነግራቸው ነው እነሱም እኔ ለመርዳት የወሰኑት።
እሺ፣ አሁን አንቺ ማስረጃዎችሽን ልታቀርቢልን ትችያለሽ? የአንቺ ፍቅረኛ እሷ አውርታው እንዳማለለችውና አንቺ እንዳስጠላሽው።
አቀርባለሁ።
እሺ፣ አቅርቢልኝ።
Where's my charger?
Which one, mama?
ለጊዜው አሁን መረጃው እዚህ ጋር የለኝም፣ አቀርበዋለሁ ግን ለወደፊቱ።
እኔ ፎቶሽ ልለጥፍ። እሺ የደንቤ እሷ ሀሳቧን አስባ መረጃዎችን እስክታመጣ ፎቶዋ ከሚለጠፍ አንቺ ትቀጥያለሽ። Mute ሽ እንዳታበሪ ሄለን ቀጥይ። እሺ የደንቤዋ አንቺ እሷ ያለቻቸው ነገሮች ትክክል ናቸው አይደሉም የሚለውን ነገር ቀጥይ።
Okay፣ ማለት ግንኙነታቸውን እሷና እኔ የተገናኘንን አላቃትም አታውቀኝም ነበረ። ግን ትምህርት ቤት መጽሐፍ አልወሰድኩም ነበር፣ maths መጽሐፍ ማለት ነው። እኔ ከገጠር ነው ተመላልሼ የምማር፣ ከአንድ ሰዓት ምናምን ተመላልሼ ነበረ የምማር እና ስለከበደኝ መጽሐፍ አልወሰድኩም። Maths መምህር ከቡድናችን መጽሐፍ ሲያወጣ ሲመጣ የለም አልያዝንም። ከዛ አስወጣንን። ዘጠነኛ ክፍል ሁኜ ማለት ነው። ሲያስወጣንን ቅርብ ቦታ ያላችሁ ሄዳችሁ ማምጣት ትችላላችሁ አለንን። ከዛ የሆነች የባሌ እንትን አለች ቤተሰብ፣ እኔ አላውቃትም፣ ቤተሰቡ ናት። እሷ ዶርሜ ቅርብ ነው ነይ እንሂድ አለችኝ። አምስት አምስት ማርክ ነው የሚሞላ መምህሩ አለ። ከዛ እየተሯሯጥን ሄድን። ያው ከብት ጠባቂ ብላ ተሳድባለች። ከብት ጠባቂ ስለሆንኩ በጣም እሮጣለሁ፣ ጎበዝ ነኝ። ከዛ ሂጄ ጉንብስ ብዬ መጽሐፍ እየመረጥን ያለ ባሌ መጣና ከዛ ግቢ መሆኑን አላውቅም ወጣው ወጣውና እንዴት ነው ሰላም ብዬኝ አለች አትይኝም ሲለኝ አልልም።
ታውቃላችሁ የገጠር ልጆች። ከዛም በኋላ የኔን ደብተር አንቺ ትይዣለሽ፣ ያንቺን ዩኒፎርም ነው ለብሻል ሆነሽ ነው ምናምን አለች። አይ እንደዚህ ነው፣ እስኪ የሆነ ልጅ እይልኝ አልኳት። አለቁም አለች። እንደገና መንገድ ቀይረን ሄድን። ከቤቷ ይዛኝ ሄደች። ይሄን አመሰግናለሁ በዚህ አጋጣሚ። ከዛ ደግሜ አንድ ቀን እኔ የጠዋት ሁኜ እሷ የማታ ሆና ይመስለኛል ተጋጠምነን። ከዛ እንዴት ተረጋጋሽ፣ ያ ልጅ ዙሮ አስወጣሽ ምናምን፣ ምክንያቱም ባሌ እንደሆነ አልነገርኳትም፣ የሆነ ሰውን አልኳት። አይ አላገኘሁትም አላስወጠኝም አልኳት። ከዛም በኋላ ስልክ ስጪ ስትለኝ አባቴን ሰጠኋት። ቅድም የአማርኛ ችግር እጥረት አለባት ማለት እዚህ ብሔር ምናምን መናገር አልፈልግም፣ ግን የአማርኛ ችግር አለባት፣ please ተረዷት። እኔ ራሴ እንትን ብዬ እንትን አለ እሷ ልማልጫናትም የሆነች ጓደኛዬ መጣና አመት ባል ትጠራኛለች። እኔ እሷ ግን ጠራችኝ አለች። እኔ ነው የተጠራው አመት ባል ተሳስ ባታ የሚባል አመት ባል ማለት ነው ባታ። ከዛ ቃል አለች የእናንተው መቼ ነው ስትለኝ የካቲት አብርሃም አልኳት። ትወስድኛለች ስትለኝ እሺ ተወቃችን በዛች ቀን ብቻ ነው። ከዛም በኋላ የካቲት አብርሃም ደረሰ መጣች። እንደ ማንኛውም ሰው የከተማ ሰው ስናየኛ ደግሞ በጣም ነው የምናሽቃብጥኝ የገጠር ልጆች የጠፍር ቀለም ራሱ። ከዛም በኋላ ሰነበትንን ምናምን። አርብ ቀን ነበር የይዣት የሄድኩኝ። ቅዳሜ እሑድ፣ ሰኞ ጧት ነበረች ቀጣችው። አብረን እኔ ማታ ነበርኩ አብረን ሄድን። የዛን ቀን ልጁን normal ሲያወሩ ነበረ። አጋዣችን ነው፣ ቤተሰብ የለውም አባቱ ምናምን ያለች አጋጣሚ እናቱ እስራኤል ሰውዬ የሆነ ሰው ወልዳ ኖራለች። ከዛ እናትየው ስታሳድግ ነበር፣ ፎቶ ትልክ ነበረ፣ ደብዳቤ ስትልክለት ነበር። ከዛ ሞተች ማለት ነው። ያሽከ የውሻ ትራፊ በዩ በቃ ጎዳና ላይ በዩ ወዲያም ወዲያም እያለ 2006 ላይ ያው እንጀራ ፍለጋ ወደኛ መጥቶ ከኛ ጋር ተቀመጠ። ከ2006 እስከ 2010 እና 2009 አብሮ ከኛ ጋር ነበረ። ከዛም በኋላ እች አመት ባል ይዣት ሂጄ ከእሱ ጋር ታወራ ነበር normal ወሬ። አንድ ቀን ከተማ ማዳበሪያ ላወጣ ማለት እኔና የሚያግዘን ልጅ ማዳበሪያ የበቀሉ ማዳበሪያ ልናወጣ ሄድን ከተማ። እሷን አገኘናት። ምንሽ ነው ስትለኝ ወንድሜ አልኳት። አሁን እሷ እድም ሰራተኛችን ወንድሜ ብላለችው። ወንድሜ ምክንያቱም አንድ ብቻ ወንድም አለኝ፣ እንደ ወንድሜ ነው የማየው። ከዛም በኋላ እሱ ጋርም ሰላም ተባባሉ። Normal ማውራት ጀመሩ። ስልክም ተቃይረዋል ከዚህ ጋር ስልክ ተቃይረው ያወሩ ነበር። ምን እንደሚያወሩ አላውቅም። በዛን ሰዓት እኔ ምንም የማውቀው ነገር የለም። ገና ነኝ። እንደዚህ የሆነ እንዳሆኑ አይደለሁም። ከዛ ማዳበሪያ ወጥተን ቤታችን ሄድን። ቤተሰቦቼ የሆነ አመቷ ተጠርተው ሄዱና እኔ ትምህርት ቤት ቀረሁ። ቤት ጠባቂ ተደረግኩ ማለት ነው። ደውላ ለእኛ ግበሬ የት ሄዶ ነው ምናምን ነገር ስትለው ሳትመጣ ትምህርት ቤት ስትለው አይ ቤተሰቦቿ ሄዱ። ምሸቱን መጣች። ምሸቱን ዱብ ብላ አስደፍራኝ ምናምን ያለችውን ነው ወሬ ከዚህ ላይ ማወራሽ። ምሸቱን መጣች። ከዛም በኋላ ጠላ ነበረ። በጠላ ማለት በጠበቅኩላቸው እኔ ራሴ ያን ሲጠጡ አመሹ። በቃ ስንጫወት አመሸነ፣ ተኛነን። ተኝተን ከዚህ ላይ ጫወቱ ሰክረናል ምናምን ምናምን ላ የመስከር ነው አልተሰከረም። ልጁ አይደለም ይሄ የፈለገ ነገር ቢጠጣ አይሰክርም። እንዴት ነው የእንግዳ መተኛ አለ ገጠር ላይ ከእሱ ላይ የተኛነን። ሽንቷ የመጣት እንደውም ብዬ በዚህ አካባቢ ነው እንደዚህ ነው የምትወጪ ብዬ አሳየዋት በሩ። ከዛ አልተኛችም። በቃ የሆነ እንዴት ነው መገላበጥ እኔን ጨምሮ አላስተኛኝ አለች። የሆነ ነገር ማታ ልጁን ወደድኩ ብላ ስትጠይቀኝ ክብርሽ እንዳታጭ ይሄ ክብር ምናምን የሚባል ነገር እኔ ከጓደኞቼ ጋር እናወራ ነበር። ያኔ ገና ምን ልበል በቃ ያኔ ስለዚህ ስለ ፍቅር ነገር አላውቅም። እኔ ግን ክብር ምን እንደሆነ አውቃለሁ።
እሺ አንዴ አንዴ ደንቢዋ ይቅርታ ስላቋረጥኩሽ። ሄለን ማታውን ከመተኛታችሁ በፊት እሷ ቤት ከእነሱ ቤት ከማደረሽ በፊት ልጁን ወድጄዋለሁ ብለሻል?
Mute ዋን ክፈችላት። አታውቅም እኮ ደነዝ።
አታውቅም። እሺ ከፍትላታለሁ። Invite አድርጌሻለሁ። Turn on የሚለውን ንኪ።
አውርቻታለሁ።
ልጁን እንደተመኘሽው?
አዎ።
Okay። ስታዩ ጓጓሽና ጎመዠሽና እንደተመኘሽው ነገርሻት። እሷም ሄዳ ነገረችው። እሺ thank you። ቀጥይ የደንቢዋ።
እኔ ሄጄ አልነገርኩትም። ማለት ትወድሃለች ምናምን ክብርሽን እንዳታጭ ነው አልኳት። ክብርሽን እንዳታጭ ስርዓት ይኖርሽ፣ ልጁ የዚህ አይነት ሰው አይደለም አልኳት። እኔ ያኔ ጮጫ ነኝ፣ ወንድሜ አለ ታናሸ ነው እሱ ምንም የሚያውቀው ነገር የለም። ከዛ ተኝተን እየተፈራገጠች እየተፈራገጠች ነበር። እሷ ትልቅ ናት፣ ያኔ እንዴት ነው በሁሉ ነገር ትበልጠኛለች፣ ትልቅ ናት። ከዛ ተነስታ ሄደች። ተነስታ ስል እያየዋት ነው የሆነ የሚከፈተው በር ድምፅ አለው፣ ዚጥ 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 ይላል እንደዚህ በሩ ሲከፈት፣ እሱ ድምፅ ስለረበሸኝ አየዋት። ከዛ ሄደች። ሽንቷ ልሸና ነው ብዬ ዝም ስጠብቃት ስጠብቃት አትመጣም። ወይኔ አለኝና መጋል የሚባሉ በሮች አሉ፣ ኃይለኛ ናቸው፣ ወዛ ሽቶ የሚዋጉ። ወይኔ በሉ ሆዷን ዘንትሮ እንደዚህ ዘንትሮ ጥለዋት ነው ብዬ ብድግ ብዬ ሄድኩኝ። ስኒስትራ ክፍት አድርጌ እንደዚህ አንገቴ ስደረጋ በቃ ሌላ ዓለም ውስጥ ናቸው። ዓለምን በካርታ ይዘዋታል። ዓለምን በካርታ እኮ ነው የምላችሁ። ዓለምን በካርታ ተይዛለች እንዴ። ከዛ አይዞሽ ራሴ ምንም አላየሽም አልሰማሽም፣ ተመለሽና ተኝ አልኩት ራሴ።
እሺ እዚህ ጋር ጥያቄ ለሄለን። Already አንቺ ፈልገሽ ልጁ ክፍል ሄደሽ አብረሽ ላደረግሽው ነገር ለምንድን ነው ተደፈርኩ የምትይው ታዲያ? ወደሽ ፈቅደሽ ላደረግሽው ነገር።
Mute ኡ ክፈችላት።
እንዴ አንቺ mute መክፈት ልመጂ እንጂ ማሬ።
ደደብ ደደብ እኮ ናት ዝም ብላ።
No, no፣ እዚህ ቤት መሳደብ አይቻልም። እዚህ ቤት መሳደብ
ዋንዴ ህፃን አይደል የነበርሽ? እንዴት አወቅሽ? ልጅ አይደል የነበርሽ?
ኧረ
ቆይ እሺ፣ ኧረ የዘጠነኛ ክፍል ተማሪ ልጅ አለ እንዴ እናቴ? እሺ እና አንቺ ልጁ ጋር ሄደሽ አብረሽ ወደሽ ፈቅደሽ ላረግሽው ነገር ለምንድን ነው ተደፈርኩ የምትይው? አንቺ እኮ ነሽ ከመኝታሽ ተነስተሽ እሱ ያለበት ጋር ሄድሽ።
በሩን የከፈተችው እሷ ናት።
ማንም ይከፈተው ሄደሽ ግን እግርሽን የከፈትሽው አንቺ ነሽ። እሷ እግርሽን ፈልቅቃ አልከፈተችም ማለት ሄደሽ ወደሽ ፈልገሽ ቦታው ጋር እሱ የተኛበት ጋር የተገኘሽው ግን አንቺ ነሽ። ማለት አስገድዶሽ አፍኖሽ አድርጎሽ ሳይሆን አንቺ ፈቅደሽ ነው የሰጠሽው አይደል?
በሩን ከፈተች ያለችው ልንገርሽ አቡ፣ በሁለተኛው ቀን በሩን ከፈትኩት። ለምን ታልሽ? ድምፁ ሲከፈት ስለሚረብሽ ተኝቼ ማለት ሽንቷን እንዴት ነው ታኔ ላይ እንዳሸናብኝ ስለምጠጣ ጠጣለች፣ ግን ትስከር አትስከር በምንም አላውቃትም። ከዛ ስጠጣ ስላበች በሩን ከፈትኩላት። እንዴት ነው ሙሉ በሩን ሳይሆን ሽንቷን የሚሸናበት ማለት ከፍታ የምትወጣበት ሲኒስትር አለ። በሱ ዘላ እንድትወጣ ነው፣ ሾልካ እንድትወጣ ወደ አሽከሩም ይሰዳል፣ ወደ ከብቶችም ይሰዳል፣ ወደ ሽንት መሽናትም ይሰዳል፣ ያቺ በር ማለት ነው። ስለዚህ የዛን ቀን ከፍተሽ አስደፈርሽኝ አለች። ምክንያቱም ለአንቺ ሳይሆን ለብዙ ሰዎች ስላወረቻቸው ነው። እንደገና እንትምልሽ ደግሞ እኔ ሽንቷን እንድሸና ከኔ ላይ እንዳሸናብኝ ብዬ ነው ከፍቼው ያደርኩ። ግን ደግሞ የዛን ቀን እራሷ ተነስታ ሄደች። ወይኔ! ስለዚህ አሁን ልጅቷ ምንድን ነው ልጁን ምጥምጥ አጋበላቸው ዝም ብለሽ አዝሬ ልንገርሽ።
ቆይ ስትመለስ የት ነበርሽ ስትያት ሰማዩ ያምራል ኮከብ እየቆጠርኩ ነበር አለችሽ።
ላ እሱ እጅ አልጎ ተሰቅዬ በጣም የሚያምራለች። ምክንያቱም እኔ እኮ አይቼሻለሁ እንደዚህ ነገር ስላት እውነቱን ነገርኳት። ከዛ ደግሞ እኔ የመጀመሪያ ስለመሰለኝ የሆነ የጎረቤት ሰው ምናምን እንደዚህ ሙሽራ ምናምን ስናይ የሆነ ድምፅ አለ ማለት የከሌ ኮዋለች ምናምን ነገር እሱን ነገር ጠብቅ ነበር። የለም በቃ እንዴት ልጅ ምንድነው ዝም ብላ ጸጥ አለች፣ ትሄዳለች፣ ትሰቀላለች። በመጀመሪያ ቀን ያየኋት ቀን በቃ ጨረቃ ስለሆነ ቤቱ ሽክሽክ ስለሆነ የሚተኙበት በረንዳ ስለሆነ ሽክሽክ ነው ያለ ወቀታ ምናምን አለው። ከዛም በኋላ ልጁ ጋር አብራ ቀጠለች የተወሰነ። ከዛ በፊት ደፈርሸው የሚባል ፍቅረኛ አላት። ለልጁ መጀመሪያ አይና አለችው። ልጁ ለምን እንደሆነ ታውቂያለሽ? በጣም የዋህ ነው፣ በጣም ምስኪን ነው፣ ምንም የማያውቅ ነው፣ ምንም አያውቅም ልጁ። ከዛ ገንዘቡን ምን አለች? እሱ የእናቱን ተስካር ሊያወጣ ማለት ነው ልጁ የእናቱን ተስካር ፍድ ፍድ ሊያወጣ እሷ ከተማ የእናቴን ቤት ስራና እዛ አብረን እንግባ አለችው። ቤት ሰሩ፣ ቤት ሰሩ ምናምን። ከዛ አልፈልግም ብላ ከዛ ከደፈርሸው ጋር ከሚባለው ጋር ሆነች። ይህን ጣለችው። ከኛ 4 ዓመት አብሮ የኖረ ልጅ ነው። ከዛ ልጁ ራሱን ጥሎ ምናምን እንደገና ምን ገባ የቀን ስራ የጭቃ መረጋ። አንዳንዴ ደግሞ በቅንነት ካለቀሽ ካልተጎዳሽ ማርያም ፈጣሪ ያነሳሻል። ከዛ አባቱ መጣ። አባቱ ያችን ደብዳቤ ቆራጣ ደብዳቤ ፎቶና ስልክለት እሷን ይዞ ቦታውን ትጽፍለት ነበር። ከዚህ አካባቢ አባትየው ከእስራኤል መጀመሪያ
አባቱ ከየት ነው የመጣው ማሬ? ልጁ ፍለጋ ነው የመጣው። ልጅ እንዳለው አያውቅም ነበር አባቱ።
ያቅ ነበረ። ወልዶ እንዴት ነው ወልዶ አይደለም ጥሎት የሄደ እርጉዝ እንደሆነ ግን እናቱ ትጽፍ ነበር፣ ትልክ ነበረ። ከሊታ የሚባል ሰውዬ እያለች ትልካለች፣ ፈልጉልኝ እያለች እስራኤል ለሚመጣ ለሚሄድ ሰው ትልካለች፣ ወረቀትም ፎቶም። ከዛ ሰውየው ደረሰው። ሲደርሰው ጥየቃ መጣ። በልጅነቱ ነበር ፎቶ የተላከለት እየጠየቀ ያኔ ልጅየው ይሄ እሷ ደግሞ ስሙን ጠራሹ እንዳትለኝ ሲስ ማለት ነው ሲሳይ።
አዎ ቅድም ራሷን ጠርታዋለች። ችግር የለም ሲሳይ።
አይ ልጁ እኔ እንደዚህ እንትን እንዲል አልፈልግም። ምክንያቱም አስተዳደው እንካ ብላ አፈር ብላ የውሻ ትራፊ ብቻ ጎለል ብሎ ነው። እህት የለው ወንድም የለው። በጣም የሚያሳዝን ወንድም ነው የነበረ። እሷ ያኔ ገንዘቡ የ4 ዓመቱን ገንዘብ በልታ ቤት አሰርታ ምናምን።
በ step ነው እንደርስበታለን። ቆይ አባቱ ከእስራኤል ፈልጎ መጣ። ሳያየው ከተወለደ አይቶት የማያውቅ አባቱ እናትየው ሆና ጥሏት ሄደ። እናትየው ግን ተስፋ አትቆርጥም ነበር። እስራኤል ለሚሄድ ሰው ሁሉ ደብዳቤ እየጻፈች ትልክ ስለነበረ አባትየው መጣ።
መጣ ያ
እሱ ጋር ነው።
መጣ። ከዛም በኋላ ሌላ ቦታ ነው የሄደ። ማለት ተወልዶ ያደገበት ስጽፍለት ከነበረችው ወረቀት ይዞ ሲሄድ ከሌ የሚባል ሲባል የለም ልጁ። ከዛ ወደኛ ቤተሰብ ተላከ። ከእነሱ ሀገር ነው የሚኖር ተብሎ ከኛ ሲመጣ ልጁ ራሱን ጥሎ ጭቃ በረጋ የቀን ስራ ራሱን በጣም ሌላ ሰው በቃ ተጥቁሮት ልጅ ሌላ ሰው። እኔ ራሱ አስጠላኝ። ምክንያቱም ነግሬው ነበር፣ ተረጋጋ፣ ቆይ እናቴ ነግረው መክረው ነበር።
ራሱን የጣለው ለምንድን ነው? እሷ
ገንዘቡን በልታ ከመጀመሪያ ፍቅረኛዋ ጋር ሆነች። ቤቱን አሰርታ የእናት አባቷን ቤት በሱ ገንዘብ አሰርታ ከዛ መጀመሪያ ፍቅረኛው ደፈርሻው ከሚባል ልጅ ጋር ሆነች።
ግጣ ግጣ ሰውየውን ጣለችው።
4 ዓመት የእናቱን ተስካር ሊያወጣ ወዲህ ወዲህ እያለ አሽከሩ ፍቅር የመጀመሪያው ናት፣ አይቶ አያውቅም። በቃ ግበሬ ነው።
ምስኪን የኔ ጌታ፣ እንደ አጥንት ግጣ ባዶ እና አጥንቱን ጣለችው፣ ስጋውን ግጣ ግጣ።
ኧረ እሱ ብቻ ማልቀራና አሁንም ደግሞ ተናሱ ላይ ተራሷ ስላልወረደችለት እኔ ያለ ስም ስም እየሰጠችን አለ። ከዛ እኔ ከልጁ ጋር አታግባትም አላልኩም።
ራሱን ጥሎ ላይ ያቆምሽው አባትየው ከእስራኤል መጥቶ
ራሱን ጥሎ አባትየው መጣ፣ አገኘው። በቃ አወሩ። የት መጡ? ጎንደር አልጋ ይዘው ተቀመጡ። ከዛ የዛን ሰሞን እሷ የሆነ እንዴት ነው እንደዚህ ውኑን ጅራቷን ውኑ ውኑ ማድረግ ጀመረች። አጅሪት ልጁ ከእኔ ደወለና እንዴት ነው እኔ ለልጁ ልብስ አጣቢው ነበርኩ። ማርያምን ነው የምላችሁ። አዚያውን ቢመጣ አሽከሩ የቲክቶክ ፌስቡክ አያውቅም። ምክንያቱም አልተማረም፣ ምንም ምንም አያውቅም። ሀብቴው ራሱ ስልክ ራሱ ሲደውል እንዴት ነው እንዴት እንደሚጠፋ ራሱ አሁን ስንት ዓመት በፊት መሰለሽ?
ከተወሰነ በፊት ነው ያወቀ። ምንም አያውቅም፣ ስሙንም አይጽፍም ምናምን። አሁን ግን ከዛ ሀገር ተምሮ የዛን ሀገር ቋንቋ እንትን እያለ ነው። ከዛ ነይ አባቴን ታዋቂው ሲለኝ ቤተሰብ አትወጭም ተባል፣ አትሄጂም ተባል። ከዛ እንደዛ ባለ እኔ process ወደዚህ አስጀምሬ መጣሁ በራሴ case በራሴ። ከዛ መጥቼ ከዚህ እሷ ከዛ ጋር ነው የነበረች መጀመሪያ ፍቅረኛው ጋር። ልክ እሱ process አስጀምሮ ስጀነጅ ነው ስጀነጅ ነው ስጀነጅ ነው ነበረ። የመጀመሪያ ቀን ግን አሸነፈችው። አብሬህ ማደር አለብኝ ብላ አደረች። ሊበር ቀን December 3 ሊበር።
ቆይ፣ እሷ ከዛኛው ጋር ሆና ነበር። እዚህ ጋር ምን መለሳት? አባቱ ከእስራኤል ወደ እስራኤል ሊሄድ እንደሆነ ስትሰማ፣ ወደ እስራኤል ሊሄድ እንደሆነ ስትሰማ ያኛውን ጥላ ከዚህ ጋር ሆነች።
መጣ፣ ጅራቷን አነበነበች አልኩሽ እኮ፣ መጣች ወደዚህ ወደ
ሰማች። እንደ ውሻ አሽትታ መጣች።
እንዴ ቀላል።
ሊያልፍለት እንደሆነ ስትሰማ።
ከዛም በኋላ
ፈጣሪ ሆይ ድረስ።
5 ወር እንደገባ በይ አጋጣሚ ስልክ እኔ ጋር ያወራ ነበረ። ስልክ ያወራ ነበር። እሱና እኔ የምናወራ አሁንም ለእሷም እነግራታለሁ። እሱና እኔ እህትና ወንድም ነን። በጣም ነው የምወደው። ምክንያቱም ወንድ ልጅ ደግሞ አያልቅስብሽ፣ እመቤትን አያልቅስብሽ። ሲያለቅስ የሆነ ብቻ ምን ልበልሽ የሆነ ቁልምዝምዝ አንጀቱን ታንጀቱን ጥፍጥፍ ብሎ ነበር። ያኔ እሷ እንደዛ አድርጋ ብሩ መቅመጥ የጣለችው ጊዜ የዕለት እንጀራ የሚበላው አጥቶ ነበር። ታውቃለች፣ ግን እያየች እሷ ትስቅበት ነበረ፣ ግለፍጥ ነበር ግልፍጥ።
ሄለን እባክሽ mute አድርጊ። ያንቺ ተራ ላይ ዲቦ ማን ነው የደንቢዋ mute እንድታበራ አልፈቀድኩላትም ነበር። ስለዚህ አስሬ mute አታብሪ ሄለን፣ ተራ ሲደርስ ታወሪያለሽ። እሷ ትናገር የውስጧ።
ከዛ ከዚህ እያወራንን እንዴት ናት ምናምን ነገር ብዬ እሱን ጠየቅኩት። ስልኳን ብላሻለች ሲለኝ ስጣት። ምክንያቱም እሷና እኔ እንደነገርኩሽ አናወራም። ኢትዮጵያ እያለንም አላቃትም። ይኸው በዛች ነገር ተተዋወቅን። ከቤተሰብ መጣች፣ አሽከሩን ላጥ አድርጋ ይዛ ሄደች። አበቃ። ቤተሰቦችም አይወዷትም አይወዷትም። ምክንያቱም ልጁን አበላሸችው ተብላ የሰፈሩ ሰውም ጠልቷታል፣ አይወዳትም። በዛ ዞር አትልም ጉዳ። ከዛም በኋላ ልጁ ጋር እያወራን እያለ እርጉዝ ነኝ ብላለች አሉ። እሱ በገባበት ስንት ጊዜው ብቻ በገባ በተወሰነ ጊዜ ከዛ እሱ አብሮ ያደረው ቀንና እንትኑ 11 ወር ልጁ አያውቅም። ይሄን ማርያም ብዬ ነው የምነግራችሁ። እኔ ነኝ ይሄን ነገር የተናገርኩት።
ከልጁ ጋር ያጣላሽ ደግሞ መጤ ቅማላም ወፍ ዘራሽ እያልሽ ነው። በዘር ማለት ነው።
በቃ ወፍ ዘራሽ ተወሽ ዘራሽ ነው፣ መጤ ተወሽ ዋንሽ ነው። በቃ خلاص ዋነሽ።
እሺ ቆይ፣ እኔ እኮ በጣም የገረመኝ የእርግዝናው ነገር ነው።
እርግዝናው ልነግርሽ ነው። ልጁ ምንም አያውቅም።
December 3 እሱ ወደ እስራኤል ሲበር የተጠነሰሰ
November 27 ወለደች።
Imagine.
11 ወር፣ 11 ወር።
6 ቀን ቀረው።
Of course.
6 ቀን ከ November 27 እስከ December 3 guys ያለው 6 ቀን ነው። እንዴት ነው 12 ወር እርግዝና? I don't know።
ልጨርስልሽ። ዝም በይ ዝም በይ አንቺ ጉዳ ታናቴ ትወርጃታለች ዛሬ ጀምሮ።
አትስደቢያት፣ እዚህ ቤት ስድብ አይቻልም።
ቅድም አልሰማሻትም እንዴ? ከብት ጠባቂ እቺ ምናምን of course ጠባቂ
ከብት ጠባቂ ስትልሽ አስቁሜያታለሁ። አንቺም ደግሞ አንዴ ቡዳ ትያታለሽ፣ አንዴ ምን ትያታለሽ። አይቻልም እዚህ ቤት መሰዳደብ።
ራሷ ናት ያለች።
ከዚህ ቤት ስትወጡ ተደዋውላችሁ እንደፈለጋችሁ ትሰዳደባላችሁ። እኔ ግን በቤቴ ሰው እንዲሰዳደብ አልፈቅድም። እሺ ማሪ፣ ተናገሪ፣ እያዳመጥንሽ ነው። ያቆምነው December 3 አባብላ አታላ ሰውየው አብሯት እንዲያድር አድርጋ ወደ እስራኤል ከሄደ በኋላ ማርገዟን ተናገረች።
ልጁ አባትየው ምን ብሏታል? ልጁ ደግሞ የዛን ቀን ስን የሚጠቀም ነገር ተጠቅሜያለሁ፣ ምክንያቱም አባቴ እንደኔ አዝለክልከህ እንዳትመጣ ስላለኝ እና የሚጠቀመው ነገር ተጠቅሜያለሁ አለ። Okay፣ ልጁ እንደ እህት ስለሚቀርበኝ ለእኔ አዋዬ ቀን ቀጠርኩ 11 ወር። አይ ይሄ ልጁማ ለአንተ አይሆንም። ፎቶ ልጁን እንዲያነሱልኝ ሰው ጠየቅኩ። የሆነ ሰው የልጁን ፎቶ ማለት የእሷን ልጅ ልክ ደፈርሻው የሚባለው አንድ ለምን አሽቃበጭ ታልሽ ደግሞ አንቺ እኔ እነግርሻለሁ፣ ልጁ ቤተሰብ የለውም ዘመድ የለውም፣ ግን እውነቱን መናገር ደግሞ ነው ወደሸዋል ምናምን አብረሽ ልትወጪ ነው no እኔ ምንም እሱ ጋር ምንም እንደዚህ የፍቅር ነገር ምንም ነገር የለም። እንደ ወንድም እንደገና ደግሞ ቤተሰብ ነገር በቃ እናቱ
አንቺ ባትወጂውም ልጁ በጣም ነው የሚወድሽ።
ወይኔ ምን ሆነሻል? ታጊ ተራሽ ነገር ልንገርሽ፣ እኔም በአንቺ ቦታ በሆን እውነቱን ለመናገር እኛ ቤት አገልጋይ የነበረ ሰው፣ አጋዥ የነበረ ሰው እንግዲህ ከጣለችበት ስታነሳውና አብረው አድራ እስከሄደ በኋላ ረገዝኩ ስትል of course እኔም አንቺ እንዳጣራሽው አጣራለሁ። ምክንያቱም ይሄ ሰው እህት ወንድም ስለሌለው ብቸኛ ስለሆነ እኔ እንደ እህት እቆረቆርለታለሁ። እንደ እህት አይደለም ቤታችን በአገልጋይነት አብሮን እኛ ቤት 4 ዓመት አገልግሎ አብረን በልተን ጠጥተን ቀርቶ የጎረቤት ልጅ የሰፈር ልጅ እንኳን ቢሆን እያየው ሴራ እየተሴረበት ሴቶች እርስ በርስ እንግባባለን። እያየው እየገባኝ አይቼ ላሽ አልልም። ይሄ ሀራም እኔ ላይም ነገ የሆነ ነገር ቢደረግ የሆነ ሰው አይቶ ዝም እንዲልብኝ አልፈልግም። ገባሽ? እና ይህን ማድረግሽ የእሱ ፍቅረኛ ነሽ ምናምን ሊያስብልሽ አይችልም። ቀጥይ። መጨረሻ ላይ ከሁለታችሁ ማስረጃ እንጠይቃለን። ቀጥይ ካቆምሽበት።
እሺ ከዛ ልጁን ፎቶ አስነስቼ ለልጁ ለባልየው ለእሷ ለሲሳይ አላኩለትም፣ ራሴ ነኝ ያረጋገጥኩ። ከዛም በኋላ ስትጠየቅ ምን ብትል ጥሩ ነው? አይ ዶክተር እኮ አንድ ወር ከምናምን ያስገባል ብሎ አለኝ። እንደዚህ ለጠይቃት ብየው ስንት ወር ነው ምናምን የሚረገዝ? 9 ወር አይደለም። አይ ዶክተሩ እንደዚህ ያወርዳል። አሁን እንደምታወራው እንደነገርኩ የአማርኛ እንትን አለባት የሆነ እንደዚህ እንደኔ አይደለችም። ያ ማለት ዘረኛ ምናምን እንዳትሉ አላወራው ዘረኛ
አንልም። ስለ ዘር እዚህ ቤት አይወራም። ማሬ ዶክተር እኮ አንቺ አሁን ጠይቃት። አንቺ ያው ቆይ ቶሎ ላለማጣላት ፎቶን አይተሽ ያኛውን ፍቅረኛዋን እንደሚመስለው አላክሽለትም።
ጠይቃት አልኩት።
ፎቶን ያዛረግሽና ሲሳይ እስቲ ጠይቃት ሄለንን እርግዝናዋ ስንት ወር ነበረ?
ስንት ወር ነው ያረገዘችው ብለሽ ጠይቃት ስትይው እሱ ደግሞ መጥቶ ምንም ነገር ሲል ቃልዬ ብላኝ ቃልዬ ብላኝ ይላል። አንቺ እንዳልሽው መናገርም አልነበረበትም። Anyway ግን ቃልዬ ስንት ወር እንዳረገዘች ጠይቃት ብላኝ ስትል እሷ ደግሞ ሁሉ ነገር እየመጣ ቃልዬ ብላ ይለኛል አላች አለቻ።
No, አላለም፣ አላለም። No፣ እንዴት ነው መሰለኝ ሲያወራ ልጁ የሆነ ነገር አሁን ሲያወራ እሷን የሆነ ስለ አንዳንድ ነገር ሲያወሩ ቃል እኮ እንደዚህ አድርጋ፣ ቃል እኮ እንደዚህ አድርጋ ምናምን የድሮ ነገር ያነሳልሻል። ልብስ አጥብለት የነበሩ of course አጥብለት ነበረ አይደለም? ልብስ ጫማ አጥብለት ነበረ። ምክንያቱም በጣም ታዛዥ ነው። እንጀራ ታውቂያለሽ፣ አይጎረብጥሽም ልጁ። በቃ የፈለገው ነገር ብትይው ውሃ አምጣ ብትይው ብዬው አላውቅም። ግን የሆነ ነገር ሳዘው እንደ ወንድሜ ነው ማየው። አንደኛ ኩታር ያብርልኛል፣ በጣም ነው የምወደው። ወንድም ስለሌለኝ አንድ ታናሽ ብቻ ነው ያለኝ እና እንደ ወንድሜ ነው። ቁመቱ በጣም ረዥም ነው፣ ሸበላ ነው። ታንቀሽ ትሞቻታለሽ ዛሬ። በጣም ሸበላ ነው። በዚህ አጋጣሚ ጠይብ ነው። እዚህ ውስጥ አሁን እኛ እንደዚህ ስንጫጫ እሱ ምንም አያውቅም የለም። አንደኛ እንዴት አዛ በኋላ ልንገርሽ መጨረሻውን ጠይቆ ነገረችው። ዶክተር እንደዚህ እንደዚህ እኮ ወር ያስገባል ብሏል ምናምን ብላ ለበስበስ አድርጋ ተወችው። Okay እኔ ምን ጣለክ ዝም እኔ
እኮ እሱን አማርኛ ስላልገባኝ እንድታስረጅ። ዶክተር እኮ ወር ከምናምን ያስገባል ማለት ግንኙነት ከተደረገ ከአንድ ወር ላለ ዶክተር።
ከ9 ወር በኋላ ያ ከ9 ወር በኋላ ያስገባል፣ ቀን ቀን ያስገባል። ልጁ ምንም አያውቅም። ይሽ ነው የሚላት።
ያልፋል። 40 ሳምንት 42 ሳምንት እንቆያለን። ግን የዝሆን እርግዝና ነው እንዴ? እንዴት ነው የሰው ልጅ 12 ወር የሚያረግዘው? ሰምተን አናውቅም በታሪክ።
ጠይቃታለች እሷ።
የተመዘገበ ካለ ጎግል ላይ search እናደርጋለን። ችግር የለውም።
እሷን ትጠይቋታላችሁ።
ታሪክ
እኔ ከራሴ የተወረድ እንጂ ልጁም ምንም አይመለከተኝም ሁላችሁንም። ከዛ መጨረሻ ላይ ልንገርሽ፣ እሷ እኮ ይኸውልሽ እኔ በወጣ ኖሮ እኮ የሆነ ነገር አድርጋ ከሆነ እንዴት ራሴን አስታ አስተኝታ የሆነ ቪዲዮ ቀርጻ እኮ የሆነ ነገር ልታደርገኝ ፈልጋ ነበር። ግን ደግሞ እኔ የሚጠብቀኝ ፈጣሪ ስላለ፣ ቅዱስ ሚካኤል ስላለ አንድ ቀን ተንዘላዝዬ ሴትየቷ አታስወጣ። ታውቃላችሁ፣ እዚህ ቢሩት ያላችሁ ወደ ውጭ መውጣት የለም፣ ሁሌ ቤት ነው የምውል።
እንኳን ኮንትራት ቤት ሆንሽ፣ እንኳን በአካል አላገኘችሽ፣ እንኳን ፈጣሪ ጠበቀሽ። ወደ ታሪካችን ስንመለስ ዶክተሩ ከ9 ወር በላይ 12 ወርም እርግዝና አለ አለኝ አለች። እሱም አመነ። እሺ እሱ ጋር ያቆም ነው።
እሱ ብዙም አላመነም፣ እንደዚህ አላመነም። ከዛም በኋላ ብር አቆመባት። ፎቶ ላኪልኝ እሷን ሲጠይቃት አልክባል።
በየስንት ወሩ በየወሩ ብር ይልክላት ነበር?
300 200 ይልክላት ነበር። ምክንያቱም ልጅ ክንግ ነው ነበር። እኔ እሷን የሆነ እንዴት ነው ያኔ አይምሮዋ ሌላ ነው የሆነች። የሆነ እንዴት ነው አንዳንዴ ቤተሰብ እኮ አሳዳጊ የሆነ የበደለው ቤተሰብ የለም። ልክ እንደሱ ልጅቷ ያኔ ብዙም እንትን አይደለችም። ቤተሰብ እንደዚህ ያዛርጎ አላሳደጋትም። በቃ በፈለገችው ወጣ ማለት ትችላለች፣ በፈለገችው ወጣ መግባት ትችላለች። እንደኛ እንደ ገጠር ልጆች አይደለችም። እሷ ምንድን ነው ብር ብር ታለ ቤተሰብ ራሱ ስቆ ነው የሚቀበላት፣ ስቆ ነው የሚቀበላት ብር ይዛ ከመጣች ማለት ነው።
ስለዚህ በየወሩ 200 300 ዶላር ከእስራኤል እሱ ይልክ ነበር ለልጁ።
ትምህርት እየተማረ ቋንቋ እየተማረ በጎን ለአባትየው አልተናገረም። ልጅ አለ ብሎ አልተናገረም። ምክንያቱም አባትየው እንደኔ እንዳትንዘላዘል ብሎት ነው አስጠንቆት ነው የሄደ።
አዎ አባቱ ያውቃል። አባቱ እሱን አስረግዞ እስራኤል ሄዶ ትልቅ ከሆነ በኋላ ነው መጥቶ ያየው፣ አፈላልጎ አያውቅም ነበር። ስለዚህ ልክ እንደኔ ልጅ ጥለህ እንዳትመጣ ተጠንቀቅ ይለው ነበረ። ስለዚህ ለዛ አባቱን ስለሚፈራ ለአባቱ አልተናገረም።
አልተናገረም። ሲቀጥል ደግሞ የሚጠቀም ነገር ተጠቅመናል። እኔ እንደዚህ ብዙም እንዴት ነው መግደርደሩ እንዳለ ሆኖ እንደዚህ ደፍሬ ምንድን ነው የተጠቀማችሁ ብዬ አልጠየቅኩም።
ያው የሚጠቀም ነገር ሲልሽ ኮንዶም ለማለት ፈልገው ነው። አያሳፍርም።
አይ እኔ
Awareness መስጠት አለብን፣ መጠቀም አለባቸው። እንደዚህ ዝም በየቦታው ልጅ ከሚወለድ ኮንዶም መጠቀም ጥሩ ነው ቢጠቀሙ። እሺ።
ከዛም በኋላ ምን ላይ ነው ያቆመው? አልጋ እያነጠፍኩ
ያቆምነው የሚጠቀሙት ነገር ተጠቅመን ነበረ፣ ግን እንዴት እንደተፈጠረ አላውቅም። በቃ ተፈጠረ ብላለች።
አላውቅም ብሎ ብር እየላከላት ያ
በየወሩ 200ም 300ም ዶላር እየተማረ እየሰራ በአቅሙ አባቱ ሳያውቅ ደብቆ ከእስራኤል ወደ ኢትዮጵያ ወደ እሷ ብር ይልክ ነበር። አንቺ አዎ ህፃኑ ልጅ ሲሳይን ሳይሆን ደፈርሻን ስለሚመስል አንቺ ደግሞ የሲሳይ ምስኪንነት አሳዝኖሽ እስኪ ጠይቃት ስንት ወር ነው እርግዝና ብለሽ አልሽው። ሄዶ ስንት ወር ነው እርግዝና ሲላት ዶክተር እኮ አንዳንዴ ከ9 ወደ 12 ይሄዳል ብሏል። ስለዚህ ምናምን አለችው። ያ መልስ ግን ስላልተዋጠለት ገንዘቡን መላክ አቆመ። ይሄኔ ችግር መጣ። ምክንያቱም
ያቆመበት ምክንያት ልንገርሽ፣ ያቆመበት ምክንያት በእኔ እኔን ተሳድባ ጠይቂያት፣ ተሳድባ እኔን ተሳደብ እሷን ከተሳደብ ብር አቆማለሁ አላት። አቆመ። እንደ እህቴ ማያት ልጅ ናት አትስደቢያት ብሎ ምክንያቱም እንዴት ነው
ለምን እንደተሳደበችና ምን ብላ እንደተሳደበች ንገሪኝ።
አትወደውም፣ አትወደኝም እኔ ምክንያቱም መጀመሪያ ልጁን ራሱን ስላስጣለችው ገንዘቡን ስለ ሙጥጣ ስለበላ ከዛች ወዲያ ቤትሽ እሷን ባየው ቁጥር ደሜን ታፈለዋለች። እኔም አሁን ቅድም ሰደበች ስትልሽ የነበሩ ሰድባት ነበረ፣ አልዋሽም፣ ሰድባት ነበረ። እነዚህን ሶስት ቃሎች እወረውርባት ነበር። ለምን ዋሻለሁ? አዎ of course ስላት ነበረ። ምክንያቱም ልጁን እንደዛ አድርጋ ገንዘቡን ምጣ ከበላች በኋላ ያንኛው ወደ ፈርሾ ጋርዳ
እወደዋለሁ፣ አፈቅረዋለሁ። በጣም ስለማፈቅረው ነው እንደዛ።
አይወድሽም፣ አያፈቅርሽም። ሲያምርሽ ይቀራል፣ ሲያምርሽ ይቀራል። መቼም ቢሆን አታገቢውም። አንቺ ይኸውልሽ ሀቡ እሷ የምትፈልግ ከዛ ሀገር መሄድ ነው። Okay ትሄድ፣ okay ያግባት፣ ግን ከራሴ ትውረድ። እኔ እኮ አሁን ከልጁ ጋርም የለውም ከሁሎች ጋር የለውም።
No, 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 no፣ ዝም ብሎ መሄድ የለም። ቆይ አንዴ እንዴ እሱ ሳያሳዝናችሁም እንዴ?
እኔ የምፈልገው
ዝም ብሎ መሄድ አለ እንዴ? እርዱኝ በይ ወተሽ ለምነሽ አጠራቅመሽ ሂጂ ከፈለሽ። ግን እሱ ያለበት እንዴ በልጅ ሰበብ የሚበላው እሱስ በወንድምነት እርዳኝ ውሰደኝና ሰርቼ ልክፈል ከሆነ ሌላ ነገር ነው። ግን በፍቅር ሀሳብ ከሆነ ደግሞ ይሄ በጣም ይደብራል። ፈጣሪ የማይወደውም። እንጨርስ አልጨረስንም። ገንዘብ መላክ አቆመ። አንቺ የደንቢዋን ስትሰድቢ እንደ እህቴ የማያትን ልጅ አትስደቢ ካለበለዚያ ገንዘብ አቆማለሁ ብሎ ገንዘብ ሲያቆም አንቺ የወሰድሽው እርምጃ ምንድን ነው ሄለን?
መጣች።
የእሷን ፎቶ በባለየ ነገር እንትን ማለት ከእሷ ጋር መጀመሪያም እኮ ከእሷ ጋር አጣልቻታለሁ።
እንዴት?
ቆይ ወሬው ልጨርስ።
እሱ እሱ ራሷ እኮ እሷ ራሷ እኮ
ሄለን፣ አንዴ ሄለን፣ ቅድም ረጅም ሳሰጥሽ ጨርሺ።
እኔ ልጨርስ።
ቆይ የደብ ያቆምሽበትን ልንገርሽ፣ ወደኋላ እንዳንመለስ ጊዜ የለንም።
አልመለስም። ገንዘብ ማቆም አቆመ። ገንዘብ
አንቺን ስትሰድብሽ እንደ እህቴ የማያትን ሴት፣ አብሬያት አንድ ቤት ያደግኳትን ሴት አትሳደቢ፣ ከተሳደብሽ አቆማለሁ አለ። እሷም እንደ ይዟት ሙልጭ አድርጋ ስትሰድብሽ እሱም ብሩን አቆመ። ከዛ
ሰደበችው፣ እሱን አዙራ ሰደበችው። ዲቃላ ዲቃላ ሸማኔ አለችው። ዲቃላ ሸማኔ አለችዋ። እኔ እንደዛ ሲሉ ተው ዲቃላ ሸማኔ፣ ምክንያቱም ልጅ እሱ ይወዳል። ምክንያቱም ብቸኛ ነው፣ ልጅ የለውም፣ ወንድም የለውም፣ እህት የለውም። በቃ እናቱም እንደነገርኩሽ ነው። በቃ አጎት ምናምን ምናምን የለውም። በቃ እንደማን እንደሆነ አያውቅም። በጣም ምስኪን የዋህ። ለዛ ነው አባትየው ዛን ጊዜ በከፋው ጊዜ የደረሰለት፣ ምክንያቱም ፈጣሪ ውስጡን ስለሚያውቅ። ከዛ ተሳደበች፣ ልጁ ተሰማው። አንተ የውሻ ትራፊ በጌታ ምናምን በቃ ይኸው ትጠጣለች። አሰርኳ አሰርኳ ልበት ይሄ ብላ አራቂ ቤት ትጋተዋለች። ስታያት እንደዚህ ስታወራው እንትን መስላሽ እንዳይሆን ትጠጣለች። ስለምትናገሩ አታውቅም። ከዛ አሽከሩ እርትም አድርጎ ተዋት። ከዛ ምን ብታረግ ጥሩ ናት? ጠንቋይ ለጠንቋይ ቤት ዙራ ዙራ እኔም ከዚህ አግኝታ እንዴት መሰለሽ እኔ የምታገኝ መሰላት ስትመጣ እዚህ ገበያ ምናምን የሚገናኝ ሰው የለም። ልክ እንደሱ መስሏት እውየው መጣች ቢሩት። ቢሩት መጣች እና አሽረፍ የሚባል ሰፈር ነው አሁን ተቀምጣ የምትኖር። መጀመሪያ ኮንትራት ቤት እንደመጣች አንዲት ደግሞ እንደሱ አይነት አንዲት ተራ እሷን ሲያማክሯት ነይ ውጪ፣ እሷ ማግኘት ከፈለግሽ ምክንያቱም እስራኤል ሲባል በቃ ለእኛም ትተርፊልናለሽ፣ አዎ እናግዝሻለን ምናምን አሏት። እኔ ሊያባረው ከዛም በኋላ mute አድርጊ ባያት።
እኔ mute ሳረጋት ስታበራራ ሄለን እየጠጣች ነው። ረፊ ሄለን mute አታብሪ።
ይኸውልሽ ከዚህ ደግሞ የሚናገር ከእንግዲህ በኋላ የፈለግሽው የአልጋ አልከፍልልሽም። ዛሬ ይኸውልሽ የአልጋ ከፍልሻለሁ ብዬ ያሳደርኳት ከኢትዮጵያ ከገባች ዛሬ 4 ቀኗ ነው።
አራት ደበላልቂው መጀመሪያ ቤሩት ላይ ነው ያቆምነው እንዴ? ከቤሩት ኢትዮጵያ ከምን ሄድን?
ልንገርሽ
ቤሩት መጣች። አንቺን ለመበቀል ቤሩት መታ፣ ራሷም ተናግሯለች ቅድም ኮንትራት ቤት መታ በደላላ። ከዛም በኋላ አንዲት ሀበሻ ስታማክር እሷን መበቀል ከፈለግሽ ነይ ጥፊና ጠፍተሽ ነው የምታገኛት አለቻት።
አዎ ያ ይዞ የመጣችው ነገር ነበር፣ በእጇ ይዞ የመጣችው ነገር አለ። ግን ደግሞ ቅዱስ ሚካኤል እኔ ምንም እንዴት ነው ከእነዚህ ሰዎች ቤት ስለጣለኝ የፈለገ ጥሩ ሰዎች ቢሆኑ ወዲና ወዲህ አልልም፣ አስወጡም በቃ። ከዛም በኋላ ትደውልልኛለች ምናምን፣ እኔ ደግሞ በይ ጅል ነኝ በቃ እያቀፋፍ እያልኩ እላታለሁ። ከዛ መጨረሻ ላይ ብር ምናምን ነገር ማውራት፣ እኔ ደግሞ ብር አላበላሸውም ወደ ኢትዮጵያ ቤተሰብ ጋር አጠራቅም ነበረ፣ ህልም ነበረኝ። እዛ እንዴት ነው ጎረቤቶቻችን በጣም ሰፊው ጎረቤት ነው ያለን እና ከዚህ ወፍጮ ተክል የላችሁ ከዛ አተሩ ተሸክማችሁ ጭናችሁ ኋላ የአክስቴ የአባት ልጅ ምንድን ነው ይባል የሆነ ነው የአባት ልጅ ሳይሆን የሆነ ብቻ የምንድን ልጅ የማርጋጃው ይባላል። ዝም ብላችሁ ባጭሩ ዝም ብዬ በደፈናው ሳወራችሁ አይ ተረት ሳይሆን ታገባችሁ።
ተረት ነው። እሺ።
እኔ እንደዚህ ብዬ detail ማውራት አልፈልግም። የምንድን ልጅ የአባት ልጅ የማርጋ ጆሮ ይባላል። ብጭቅ ብሎ ይሄዳል ማለት ነው። ስለዚህ የኔ ቤተሰብ የሆነች ብጭቅ ለውረማን ትሄዳለች። ወረዝች መጤ ማለት ነው።
አንዳንዴ ከቤተሰብ መሀልም ከሀዲ አይጠፋም እንደማለት ነው።
ያ የማርጋ ጆሮ የሚባል ልክ እንደ ማርጋ ጆሮ ብጭቅ ብሎ ይሄዳል። ጋኑ ይቀራል፣ እንትኑ ይሄዳል ጆሮ። ከዛ እችኛይቱ አንዱን ደጃፍ እኔ ልገዛው፣ አንዱን ደጃፍ አንቺ ግዢው ሲሉኝ እኔ ምን እንዳደነዘዘኝ አላውቅም። እንዴ ከዛስ አንድ አመት ቆይተሽ ትሸጨዋለሽ፣ በቃ እዛ 700 500 እንደዚህ ይሸጥልሻል ሲሉኝ ቀፈፍ ብዬ እሺ። ከዛ ቤተሰብ አንድ የራሴ ቤተሰብ የሆነ ሰው አዲስ አበባ ስቲና እንደዚህ እንደዚህ አድርግልኝ፣ እሱም በደስታ መጣ። ወረቀቱ ምናምን እንትን የለውም፣ ካርታ ፕላን የለውም፣ አዝ ላይ ካርታና ፕላን የለም።